በአሜሪካ እጅግ የሚወደድ ታዋቂ ነፍሰ ገዳይ ይባላል። በዓለማችን የሚገኙ ታዋቂ ግለሰቦች ታዋቂ ለመሆናቸው አንዳንዶቹ በተለያዩ ስራ መስኮች ላይ ተሰማርተው ሀገርን ጉድ ያሰኙ ባለሀብት፣ የፈጠራ ባለቤት መሆናቸው ነው። የዛሬው ታሪካችን ከዚህ ባሻገር በነፍሰ ገዳይነቱ በአሜሪካ ተወዳጅ እንዲሁም ዝናን አትርፏል። የዛሬው ፍጹም ከዚህ በተለየ በሀገር አሜሪካ ታዋቂ የሚወደድ ነፍሰ ገዳይ ምናልባት ነፍሰ ገዳይ ሆኖ እንዴት ተወዳጅ ይሆናል? በቀጥታ ወደ ታሪኩም። ሉዊጂ ማንጊዮ ይባላል። እንደ ማንኛውም የአሜሪካ ሕዝብ ተወልዶ ባደገበት ከተማ ጥሩ በሆነ አስተዳደግ አደገ። የመጀመሪያ ደረጃ እና የ high school ትምህርቱን ጥሩ በሚባል በከፍተኛ ውጤት አጠናቀቀ። ይህ ሰው ተግባቢ፣ በጸባዩ ጥሩ የሚባል ሰው ቢሆንም በአንዳች አጋጣሚ ግን ነገሮች ሁሉ ተቀያየሩ። ሉዊጂ የከፍተኛ ትምህርቱን ካጠናቀቀ በኋላ ከአሜሪካ ግዛቶች ውስጥ አንዷ በሆነችው ሀዋይ ጎራ በማለት ኑሮውን መሰረተ። የሚሰራው ስራ እርሱ በአካል መገኘት ግዴታ ያልሆነበት ስራ በመሆኑ ብዙ ጊዜ የሚፈልገውን ነገር ለማድረግ ገደብ አይኖርበትም። ይልቁንም ማድረግ የሚፈልገውን ነገር እያደረገ ወደሚፈልገው ቦታና ሀገር እየሄደ እየተዝናና ከመኖር የሚያቆመው አንዳች ጉዳይ አልነበረም። ይህ ወጣት ግለሰብ አብዛኛውን ጊዜ በውሃ ወይንም በባህር ዳርቻ አካባቢ መዝናናት እንደሚወድ ይነገራል። ታዲያ እጅግ የሚያሳዝነው ይህ ወጣት የጀርባ ህመም የነበረበት ሲሆን በቅርቡ በውሃ ላይ የሚያደርገውን surfing ህመሙን እያባባሰበት መጣም። በዚህም ህመሙ መሻሻል የሚባል ነገር አልታይ ሲል ሉዊጂ በአካባቢ ወደሚገኝ የሕክምና ሆስፒታል በመሄድ ታየ። ከዚህ በኋላ ነበር ገራሚው ነገር የተጀመረው። ሉዊጂ መንቀሳቀስ እንኳን በሚያዳግት መልኩ የወገብ ህመሙ በመጨመሩ በሀገሪቱ ማለትም የአሜሪካ የሕክምና ኢንሹራንስ ኩባንያ ተቋም በመደወል አሁን ላይ በእጁ ለሕክምናው በቂ ገንዘብ እንደሌለው ሲያስረዳ ቢቆይም ከተቋሙ አጥጋቢ ምላሽ አላገኘም ነበር። ታዲያ ተቋሙ ምንም መፍትሄ ያልሰጠው በአሜሪካ ዘንድ ግን ተወዳጅነትን ያተረፈው ሉዊጂ በአጋጣሚ ህመሙ ጠንቶበት ስለነበር ወደ ድንገተኛ ክፍል እንዲገባ ተደረገ። በዚህ ጊዜ ዶክተሩም ሕክምና በተገቢው ጊዜ ካላገኘ ህይወቱ ልታልፍ እንደምትችል ነገረው። ከህይወቱ ማለፍ በላይ የሚሆን ነገር የለምና የቀዶ ጥገና ለማድረግ ቀጠሮ አስይዞ ወደ ቤቱ ተመለሰ። ቀናት በኋላ spinal fusion የተሰኘውን ቀዶ ጥገና በፈጣሪ እርዳታ በሰላም አጠናቀቀም። ወጣቱ ሉዊጂ ከተወሰኑ ጊዜያት በኋላ ጤናው ሙሉ በሙሉ ተመለሰና ያ እስከ ጥግ ድረስ ይወደው ወደ ነበረው የውሃ ላይ መዝናኛ ተመለሰ። ታዲያ ጤናው ምንም እንኳን ቢመለስም የጤና ኢንሹራንስ ኩባንያዎች ለዜጎች የኢንሹራንስ ሽፋን መስጠት አለባችሁ፣ የኔንም አምጡ በሚል ንትርክ ውስጥ እንደገባ ቢገለጽም የኢንሹራንስ ድርጅቱ ግን ጆሮ ዳባ በማለት ምንም አይነት ምላሽ አልሰጠዋልም። ታዲያ ሉዊጂ በየወሩ ከሚያገኘው የወር ደመወዙ ላይ እየቆረጠ የሚከፍለው የኢንሹራንስ ኩባንያ በወቅቱ ተገቢውን ክፍያ ክፈሉኝ፣ ያወጣሁትን ገንዘብ cover አድርጉልኝ በማለት አልተላቀቃቸውም ነበረም። ተስፋ ባለመቁረጥ ከኢንሹራንስ ኩባንያዎች ጋር የተፋጠጠው ሉዊጂ በተለያዩ ምክንያቶችና ሰበቦች እያሳበቡ ክፍያውን አልከፍለው በማለታቸውና በምላሻቸው የተናደደው ሉዊጂ አዲስ አቅጣጫ መከተል ጀመረ። ይህ አዲስ አቅጣጫ ወይንም ውሳኔ ለጤናው ያልተቆረቆሩትን የኢንሹራንስ ኩባንያ ስራ አስኪያጅ ለመግደል ወሰነ። በዚህም ይረዳው ዘንድ ራሱን በተለያዩ social media ዎች ላይ አጠፋ። የተለያዩ ሲዝናና የሚያሳይ ፎቶና ቪዲዮዎችን ከመለቀቅ ይልቁን የለቀቃቸውን ፎቶዎችን ማጥፋት ተያያዘ። ለወራቶች ያክል ራሱን ደብቆ ከቆየ በኋላ ድምፅ አልባ ሽጉጥ ከሶስት ጥይቶች ጋር ይገዛልም። በገዛቸው ሶስት ጥይቶች ላይ deny፣ depose እና defend የሚል ጽሁፎችን በመጻፍ በሽጉጥ ውስጥ ከቶ መንቀሳቀስ ጀመረ። እነዚህ የጥይት ላይ ጽሁፎች የሚወክሉት በአሜሪካ በድብቅ የሚሰራውን ሴራ በመወከል ሲሆን ከተወሰኑ ጊዜያት በኋላ ወደ ሀገር አትላንታ በማቅናት በሆቴል ውስጥ ቆይቶ ለ11 ቀናት ያክል የኢንሹራንስ ኩባንያ ስራ አስኪያጁ የሚወጣ የሚገባበትን የሚያመሽበትን ቦታ በአይነ ቁራኛ ሲመለከት ከቆየ በኋላ በ11ኛው ቀን አጥባብ ላይ አልጋ ይዞበት ከነበረ ሆቴል በመውጣት ወደ ሂልተን ሆቴል አቅንቶ ያ ሊሞት ሲል በግዴለሽነት ምንም ነገር ሳያደርግ አግዘኝ ድረስልኝ ሲል ጆሮ ዳባ ያለውን የድርጅቱን ስራ አስኪያጅ በተጠንቀቅ መጠባበቅ ጀመረ። ለ2 ሰዓት በተጠንቀቅ ፍጹም ዝግጁነት በተሞላበት ሲጠብቅ ከቆየ በኋላ በመላው አሜሪካ ግዙፍ የሚባለውን የጤና ኢንሹራንስ ኩባንያ ኃላፊ ዩሬን ሲመጣ ተመለከተው። የአሜሪካ የጤና ኢንሹራንስ ኩባንያ ምንም እንኳን ታካሚዎች ሲታከሙ ድጋፍ የሚሰጣቸው ቢሆንም ብዙ ጊዜ በወቅቱ ሲሰጣቸው አይስተዋልም። በዚህም በመላው አሜሪካ መሰል ተቋማት ተቀባይነታቸው ቀንሷልም። የተቋሙ ስራ አስኪያጅ ዩሬን ቀጠሮ ወደ ያዘበት ስብሰባ በማቅናት ላይ ያለ ሉዊጂ በቅርብ ርቀት አስተዋለው። ታዲያ ይህ ወጣት እርሱ መሆኑን ሲያውቅ ያለምንም ማቅማማት ሽጉጡን በማውጣት ከኋላው በመሄድ በጀርባው ሶስት ጊዜ አውቶማቲክ በመተኮስ ከገደለው በኋላ ፖሊሶች እንዳይዙት በቅርቡ ያገኘውን መኪና በመያዝ በፍጥነት መንዳቱን ተያያዘው። ይህ መብቱን ለማስከበር ደፋ ቀና የሚለው ወደ ሴንትራል ፓርክ እንዳቀናና መኪናዋን በዛ አቁሞ እንደጠፋ ካሜራው አሳየም። የያዘውን ቦርሳ በመጣልና ለብሶት የነበረውን ልብስ አውልቆ በባቡር ወደ ፊላደልፊያ ሄደም። የተወሰነ ጊዜም ቢሆን ከፖሊሶች ቁጥጥር ማምለጥ የቻለ ሲሆን በአንጻሩ ስራ አስኪያጁ ወደ ሕክምና ተቋም በአፋጣኝ ቢሄድም ነፍሱ ለአንዴና ለመጨረሻ ጊዜ የዚችን ዓለም ተሰናበተች። ይህ መረጃ በዓለም ላይ የሚገኙ መገናኛ ብዙሃን መነጋገሪያ ከመሆኑ ባሻገር ይበልጥ የህዝቡን ትኩረት የሳበው ግን በሶስቱ ጥይቶች ላይ የተጻፈው deny፣ defend እና depose የሚሉ ጽሁፎች ነበሩ። ዘግይቶ የተረዳው መላው የአሜሪካን ህዝብ ሉዊጂ ሲታገል የነበረበትን ምክንያት አወቁና ለእርሱ ያላቸውን ፍጹም ክብርና አድናቆት በተለያዩ social media ዎች ላይ ያዥጎደጉዱ ጀመር። መላው አሜሪካውያን ከነዚህ በተጨማሪ በቀጣይ ሌሎች የጤና ኢንሹራንስ ኩባንያዎች ካላስተካከሉ እነርሱ ተረኞች ናቸው እያሉ deny፣ defend እና depose የሚለውን ጽሁፍ በመያዝ ይቀውጡት ጀመር። ታዲያ በዚህም የድሮ ፎቶ ያጠፋው ልጅ የ social media account ኡ በቀናቶች ውስጥ ብቻ በመቶ ሺዎች የሚቆጠሩ follower ኦች ማግኘት ቻለ። በዚህም የአሜሪካ የደህንነት አካላት በተወሰኑ ጊዜያት የሉዊጂ social media ዎች አካውንቶችን መዝጋት ቻለ። መንግስት የሉዊጂን ፎቶ በተለያዩ ቦታዎች ላይ በመለጠፍ እርሱን የጠቆመ ሰው እስከ 15,000 የአሜሪካን ዶላር እንደሚሸለም ቃል ቢገባም በሀገሪቱ ውስጥ የዚህን አሰራር የሚቃወሙ ግለሰቦች ተቃዋሚዎች ተቃውሟቸውን አጣጣፉት። ታዲያ ሉዊጂ በዚህ ሁሉ ጊዜ በቤት ውስጥ ተደብቆ እየኖረ ሲሆን የት እንዳለ ግልጽ ያልሆነበት ምክንያት ደግሞ መላው የሀገሪቱ ሕዝብ በጉዳዩ እጅግ በጣም ተናደው ነበርና የእርሱ ደጋፊ በመሆናቸው እንደነበር ይገለጻል። በዚህ ሁኔታ ለተወሰኑ ጊዜያት ከቆየ በኋላ ሉዊጂ በአካባቢው ንፋስ ለማግኘት ብሎ ወጣ ሲል በአጋጣሚ አንድ ሰራተኛ አይቶ ለጸጥታ አካላት በመደወል አሳወቅም። ከደቂቃዎች በኋላ ሉዊጂ በፖሊስ ቁጥጥር ስር ዋለም። አሁን ላይ በእስር ቤት ሆኖ ፍርዱን እየተከታተለ ሲሆን መላው አሜሪካውያን በጉጉት እየጠበቁትና የፍርድ ውሳኔውን መነጋገሪያ ይሆናል ተብሎም ይጠበቃልም። ህይወት አንዳንዴ በአጋጣሚዎች ማድረግ የማንፈልጋቸውን ነገር አስገድዳ እንድናደርግ ገፋፋናለች። እናንተ ብትሆኑ ቶሎ ካልታከማችሁ ሞት ነጥቆ የሚወስዳችሁ ቢሆንና ኢንሹራንስ የማግኘት ሙሉ መብቱ ያላችሁ እምቢ ብትባሉ ምን ታደርጋላችሁ? ሀሳብ አስተያየታችሁን comment መስጫው ላይ እንድታስቀምጡልን እንጋብዛለን። ለዛሬ ወደ እናንተ ለማድረስ ያዘጋጀነው መሰናዶ ይመስል ነበር። በሌላ ጊዜ በሌሎች አዝናኝ፣ አስተማሪ፣ ቁም ነገር አስጨባጭ ፕሮግራሞች እስከምንገናኝ ድረስ መልካም ጊዜ እየተመኘሁ ፕሮግራሙን ወደ እናንተ ያደረሱት በችግር ደፋ ቀና ብላ ያሳደገችኝ የእናቴ ውለታ ልመልስ የምታትረውን የነበርኩ ሰናይ ጊዜም።